በወሮበሎች የሚጠበቀው ከምድር በታች የሚገኘው የደቡብ አፍሪካ የወርቅ ማውጫ። ንዱሚሶ እና ሌሎች 600 ወንዶች በወሮበሎች በምትጠበቀው ከተማ ነው የሚኖሩት። ከተማዋ ገበያዎች አሏት። አልኮል የሚሸጡባቸው ቤቶችም ሞልተዋል። ንዱሚሶ ከአንድ ትልቅ የማዕድን ቆፋሪ ኩባንያ ከተባረረ በኋላ ነው በተለምዶ ዛማ ዛማ በመባል የሚታወቀውን ዓለም የተቀላቀለው። ይህ ዓለም የህገ ወጥ ማዕድን አውጪዎች ዓለም ነው። ማዕድን ወዳለበት ቦታ ይመጣና ቁፋሮውን ያደርጋል። ይህን የሚያደርገው በየ3 ወሩ ነው። ወርቅም ይሁን ሌላ ማዕድን ካገኘ በድብቅ ወይም black market ይሸጠዋል። ከዚህ ሽያጭ የሚያገኘው ገቢ ዳጎስ ያለ ነው። ነገር ግን አደጋውም የዚያኑ ያህል የከፋ ነው። ይህ ዓለም የህገ ወጥ ማዕድን አውጪዎች ዓለም ነው። ማዕድን ወዳለበት ቦታ ይመጣና ቁፋሮውን ያደርጋል። ይህን የሚያደርገው በየ3 ወሩ ነው። ወርቅም ይሁን ሌላ ማዕድን ካገኘ በድብቅ ወይም በ black market ይሸጠዋል። ከዚህ ሽያጭ የሚያገኘው ገቢ ዳጎስ ያለ ነው። ነገር ግን አደጋውም የዚያኑ ያህል የከፋ ነው። ይህ ዓለም ጭካኔ የተሞላበት ነው። በርካቶች ህይወታቸውን አጥተዋል ሲል የ52 ዓመቱ ንዱሚሶ ለቢቢሲ ይናገራል። ስሙ ለደህንነት ሲባል ተቀይሯል። በአንደኛው የተቆፈረ ጉድጓድ አስክሬኖችና አጽሞች ሞልተውታል። ይህ ቦታ የዛማዛማ መቃብር ይባላል። ነገር ግን እንደምንም ብለው ህይወታቸውን ላተረፉ እንደ ንዱሚሶ ላሉ ሰዎች ይህ የማዕድን ቁፋሮ ስራ ጠቀም ያለ ገንዘብ የሚያስገኝ ነው። ቤተሰቡ ጆሃንስበርግ እሱ በገዛላቸው ቤት ውስጥ ነው የሚኖሩት። እሱ ግን ቀኑን ሙሉ ወገቡ እስኪሰበር ሲቆፍር ውሎ ከአሸዋ የተሰራ መደብ ላይ ነው የሚያርፈው። ቤቱን የገዛው በ130 ሺህ ራንድ ነው። 70 ሺህ ዶላር ገደማ ማለት ነው። ሲገዛው ቤቱ አንድ መኝታ ብቻ ነበረው። አሁን አስፋፍቶት ሶስት መኝታ ክፍሎች ጨምሮበታል። ንዱሚሶ ላለፉት 8 ዓመታት በህገወጥ መንገድ የማዕድን ቁፋሮ ሲሰራ ቆይቷል። ሶስቱን ልጆቹን ከፍሎ አስተምሯቸዋል። ከሶስቱ አንዱ አሁን ዩኒቨርሲቲ ገብቷል። ለሚስቴና ለልጆቼ የሚያስፈልጋቸውን የማቀርበው እኔ ነኝ፣ ሌላ የማውቀው ነገር የለም ይላል። ለበርካታ ዓመታት ህጋዊ ስራ ፈልጓል፣ ሳይሳካለትም ቀርቷል። አሁን የሚሰራው መኪና ከመስረቅ አሊያም ዘራፊ ከመሆን ይሻላል ይላል። አሁን የሚሰራበት ቦታ ከጆሃንስበርግ ከተማ 145 ኪሎ ሜትር ርቃ በምትገኝ ስቲልፎንቴን በምትባል ስፍራ ናት። ይህች ስፍራ ከሰሞኑ መነጋገሪያ ሆናለች። አንድ የመንግስት ባለስልጣን በዚህች ከተማ ከመሬት በታች ኑሮ ቀልሰው የሚኖሩ ህገወጥ ቆፋሪዎች ምግብና ውሃ እንዳያገኙ በማድረግ እናስወጣቸዋለን ማለታቸው ነው መነጋገሪያ የሆነው። ፖሊስ ቦታው ከመሬት በታች 2 ኪሎ ሜትር ርቀት ላይ ነው የሚገኘው ይላል። አንድ የመብት ተሟጋች ቡድን የመንግስት ውሳኔ ተቃውሞ ባቀረበው ክስ መሰረት ፍርድ ቤት ምግብና መጠጥ እንዳያገኙ ወስኗል። ንዱሚሶ ባለፈው ወር ወደ መሬት የወጣው እድለኛ ሆኖ አሁን ያለው ግርግር አምልጦታል። ተመልሶ ከመግባቱ በፊት አሁን ያለውን ሁኔታ እያጤነ ይገኛል። መንግስቱ ይህ ህገወጥ ቁፋሮ በታጠቁ ወሮበሎች እጅ ወድቋል በሚል ከሰሞኑ መጠነ ሰፊ ዘመቻ ጀምሯል። የደቡብ አፍሪካው ፕሬዝዳንት ሲሪል ራማፎሳ የማዕድን ቁፋሮ ቦታ ወንጀል የተፈጸመበት ስፍራ መስሏል ብለው ነገር ግን ፖሊስ ከቆፋሪዎች ጋር እየተደራደረ እንደሚገኝ አስረድተዋል። የጸጥታ ሰዎች ያላቸው መረጃ እንደሚያሳየው አንዳንዶቹ ቆፋሪዎች የጦር መሳሪያ ሳይታጠቁ አይቀሩም። እነዚህ ህገወጥ ማዕድን ቆፋሪዎች በታጠቁ ወሮበሎች እንደሚተዳደሩ ግልጽ ነው ብለዋል። ንዱሚሶ እና ሌሎች በሺዎች የሚቆጠሩ ደቡብ አፍሪካውያንና የጎረቤት ሀገር ሌሶች እነዚህ ዜጎች በህገወጥ መንገድ የሚሰሩት የደቡብ አፍሪካ የማዕድን መስክ ባለፉት 3 አስርት ዓመታት ቀዝቅዟል። መቀመጫውን ደቡብ አፍሪካ ያደረገው ቤንችማርክ ፋውንዴሽን የጥናት ባለሙያ የሆኑት ዴቪድ ቫን ቪክ በሀገሪቱ 6000 ገደማ የሚሆኑ ተጀምረው የተረሱ የማዕድን ቆፋሪዎች አሉ ይላል። ምንም እንኳን በሰፊው ለሚያመርት ኩባንያ አትራፊ ባይሆኑም በትንሹ የሚቆፍሩ ግን እጅግ አትራፊ ናቸው ሲሉም ለቢቢሲ ይናገራሉ። ንዱሚሶ የቁፋሮ ማሽን ባለሙያ ሆኖ ሲሰራ በወር የሚያገኘው 220 ዶላር አካባቢ ነበር። በአውሮፓውያኑ 1996 ነው ከወርቅ ቁፋሮ ኩባንያ የተቀነሰው። ለሚቀጥሉት 20 ዓመታት ስራ ሲያፈላልግ ከቆየ በኋላ ነው ህገወጥ የማዕድን ቆፋሪ ለመሆን የወሰንኩት ይላል። ቫን ቪክ እንደሚሉት በደቡብ አፍሪካ ጋውቴንግ ግዛት ብቻ 36,000 የሚሆኑ ህገወጥ ማዕድን ቆፋሪዎች አሉ። ጋውቴንግ የሀገሪቱ ምጣኔ ሀብት የጀርባ አጥንት ትባላለች። በ19ኛው ክፍለ ዘመን ለመጀመሪያ ጊዜ ወርቅ የተገኘው በዚህች ግዛት ነው። ቫን ቪክ እንደሚሉት በደቡብ አፍሪካ ጋውቴንግ ግዛት ብቻ 36,000 የሚሆኑ ህገወጥ ማዕድን ቆፋሪዎች አሉ። ጋውቴንግ የሀገሪቱ ምጣኔ ሀብት የጀርባ አጥንት ትባላለች። በ19ኛው ክፍለ ዘመን ለመጀመሪያ ጊዜ ወርቅ የተገኘው በዚህች ግዛት ነው።
ዛማዛማዎች ለወራት ምንም አይነት ማዕድን ሳያገኙ ሊቆዩ ይችላሉ። ምግብና መጠጥ የሚያገኙት ከውጭ ነው። በጣም ከባድ ህይወት ነው የሚኖሩት። አብዛኛዎቹ ቆፋሪዎች የጦር መሳሪያ ይዘው ነው የሚንቀሳቀሱት። ይህን የሚያደርጉት ከተቀናቃኝ ወሮበሎች ራሳቸውን ለመጠበቅ ነው። ንዱሚሶ አነስተኛ ሽጉጥ እንዳለው ለቢቢሲ ይናገራል። ከዚህ በተጨማሪም ለጥበቃ በየወሩ $8 የሚከፍላቸው የታጠቁ ቡድኖች አሉ። በተለይ ደግሞ የሌሶች ወሮበሎች እስከ አፍንጫቸው የታጠቁና ጨካኝ እንደሆኑ ይናገርላቸዋል። ንዱሚሶ ትላልቅ ድንጋዮችን ለማፍረስ ድማሚት ወይም ዳይናማይት ይጠቀማል። አነስ ላሉ ቁፋሮች ደግሞ ዶማና ሌሎች መቆፈሪያዎችን ይጠቀማል። ከሚያገኘው ማዕድን አብዛኛውን ለቡድኑ መሪ ነው የሚሰጠው። ለዚህ ስራው በየ2 ሳምንቱ ቢያንስ $1100 ያገኛል። ከዚህ የቆጠበውን የተወሰነ ወርቅ ደግሞ በጥቁር ገበያ በመሸጥ ተጨማሪ ገቢ ያገኛል። እድለኛ መሆኑን በመግለጽ ታፍነው ተወስደው ያለ ፍቃዳቸው እንደ ባሪያ እንደሚቆፍሩ እናም ለሚያወጡት ወርቅ ምንም አይነት ክፍያ የማይሰጣቸው እንዳሉ ይናገራል። ከመሬት በታች የሚደረግ የወርቅ ቁፋሮ። የፎቶ ባለመብት ጌቲ ኢሜጅ። ንዱሚሶ ለ3 ወራት ያህል ከሰራ በኋላ ወደ ከተማ ሄዶ ቤተሰቦቹን ይጎበኛል። ያወጣውንም ወርቅ ይሸጣል። ለ2 ሳምንት ያህል ከቆየ በኋላ ተመልሶ ወደ ጉድጓዱ ይገባል። አልጋ ላይ መተኛት፣ ቤት ውስጥ የተሰራ ምግብ መብላት ያምረኛል። ንጹህ አየር መተንፈስ ይናፍቀኛል። ጨለማ ውስጥ ቆይቼም ስወጣ ብርሃኑ ስለሚከብደኝ ዕውር የሆንኩ ነው የሚመስለኝ። ከመሬት በታች ብዙ ጊዜ በማሳለፉ ቆዳው መንጣት ሲጀምር ሚስቱ ሆስፒታል እንደወሰደችው ያስታውሳል። ንዱሚሶ ውጪ ሲወጣም አያርፍም። ያወጣውን ወርቅ አሳጥቦ ለገበያ ማቅረብ አለበት። ያወጣውን ወርቅ በግራም $55 ነው የሚሸጠው። ገበያ ላይ 1 ግራም $77 ነው። ወርቅ የሚገዛው ደንበኛ አለው። ገዢው ነጭ ከመሆኑ ውጪ ብዙም መረጃ የለውም። በአመት በአማካይ ቢያንስ ከ15 እስከ 22 ሺህ ዶላር ይሰራል። በህጋዊ መልክ ተቀጥሮ ሲሰራም ይከፈለው የነበረው በአመት $2700 ገደማ ነበር። የወሮበሎቹ ቡድን መሪዎች በጣም ብዙ ገንዘብ እንደሚያገኙ ያውቃሉ። ነገር ግን ትክክለኛ መጠኑን ማወቅ አልቻለም። መንግስት ወርቅ በህገወጥ የሚገዙትን ባለሀብቶች ኢላማ ማድረግ ሲገባው ህገወጥ ቆፋሪዎች ላይ ትኩረት አድርጓል የሚል ወቀሳም ይደርስበታል። ከመሬት በታች ያለው ከተማ ሁሉም ነገር አለው። ምግብና መጠጥ ይሸጣል። ትንባሆ፣ ባትሪ ድንጋይ እናም ባትሪ እንዲሁም ሌሎች ለቁፋሮ የሚሆኑ ቁሳቁሶችም አሉት። ንዱሚሶ በወሲብ ንግድ ላይ የተሰማሩ ሴቶችም ጭምር ከምድር በታች እንደሚመጡ ይናገራል። ሴቶቹ በወሮበሎቹ ቡድን መሪዎች አማካኝነት ነው የሚመጡት። ወደ ታች ሲዘልቁ አቅጣጫ ጠቋሚ ምልክቶችም እንዳሉ ንዱሚሶ ያስረዳል። ወደ ቀኝ፣ ወደ ግራ እንዲሁም ወደ ዛማዛማ መካነ መቃብር። አንዳንድ ሰዎች በተቀናቃኝ ቡድኖች ይገደዳሉ። ሌሎች ደግሞ ድንጋይ ተደርምሶባቸው የሞቱ ናቸው። አንድ ወርቁን ተዘርፎ ግንባሩን በጥይት ተመትቶ የሞተ ጓደኛም ነበረው። እርግጥ ህይወት ከምድር በታች ባሉ የማዕድን ቁፋሮ ስራዎች ጭካኔ የተሞላበት ነው። ንዱሚሶና ሌሎች በሺዎች የሚቆጠሩ ቆፋሪዎች ግን ይህን ተጋፍጠው ነው ገንዘብ የሚያገኙት። ሌላኛው አማራጭ የስራ አጥ ቁጥር 30% በደረሰበት ሀገር ድሃ ሆኖ ኖሮ ድሃ ሆኖ መሞት ነው ይላሉ። የደቡብ አፍሪካ ፖሊስ ህገወጥ ቆፋሪዎችን ከማዕድን ማውጫ ለማስወጣት ምግብ እንዲቋረጥባቸው አደረገ። የደቡብ አፍሪካ ህገወጥ ያላቸውን በመቶዎች የሚቆጠሩ ማዕድን ቆፋሪዎችን ምግብና ውሃ በማቋረጥ ከነበሩበት የማዕድን መውጫ እንዲወጡ በማስገደድ በቁጥጥር ስር መዋሉን ገለጸ። በቁጥጥር ስር የዋሉት 540 ግለሰቦች ሲሆኑ ከስራ ውጪ ከተደረገ የማዕድን ማውጫ እንደነበሩም ተገልጿል። የጸጥታ ኃይሎች በዚህ ሳምንት መጀመሪያ ላይ ማዕድን አውጪዎቹን ከጉድጓድ ውስጥ ለማስወጣት ሲሉ ምግብና ውሃ እንዳይቀርብላቸው ከልክለዋል። ረሃብና የውሃ ጥም ያጠቃቸው የማዕድን ቆፋሪዎች ከጉድጓድ ለመውጣት መገደዳቸውን ፖሊስ ተናግሯል። ከቅዳሜ ጀምሮ በሰሜን ኦርክኒ ከተማ ውስጥ ከሚገኘው የማዕድን ማውጫ ውስጥ አንድ በአንድ መውጣት ጀምረዋል። አሁንም ግን በመቶዎች የሚቆጠሩ በማዕድን ማውጫ ውስጥ እንዳሉ ይገመታል። እሁድ ዕለት የሀገሪቱ የፖሊስ አዛዥ የጸጥታ ኃይሎች ከኃላፊነታቸው ወደ ኋላ እንዳይሉ እናም የሕግ የበላይነት መከበሩን እንዲያረጋግጡ ባወጡት መግለጫ ጠይቀዋል። መግለጫው አክሎም በዚህ ሳምንት መጀመሪያ ላይ የጸጥታ ኃይሎች ከስራ ውጪ በተደረጉት የማዕድን ማውጫዎች አካባቢ ያሉ ማህበረሰቦች ምግብ፣ ውሃና ሌሎችም አስፈላጊ ነገሮች ለህገወጥ ማዕድን አውጪዎቹ እንዳይደርሱ አግደዋል ብሏል። ቅዳሜ ዕለት 225 ማዕድን አውጪዎች መውጣታቸውን ፖሊስ ገልጿል። አሁንም ግን ሺህ እንኳን ባይሆኑ በመቶዎች የሚቆጠሩ ከመሬት በታች ናቸው ተብሎ ይታሰባል ሲል አክሎም ነበር።
ፖሊስ እሁድ ዕለት በሰጠው መረጃ ከማዕድን ማውጫ ውስጥ ተጨማሪ 340 ሰዎች መውጣታቸውንና በቁጥጥር ስር መዋላቸውን ገልጿል። ዛማዛማስ በዙሉ ቋንቋ እድላቸውን የሚሞክሩ እንደማለት ነው በመባል የሚታወቁት በሺዎች የሚቆጠሩ ህገወጥ ማዕድን ማውጫዎች በአካባቢው ይንቀሳቀሳሉ። የፖሊስ ኮሚሽነሩ ሌተናል ጀነራል ሻድራክ ሲቢያ እንደገለጹት ከሆነ ከታህሳስ 2023 ወዲህ በሰባት ግዛቶች ከ13,690 በላይ ተጠርጣሪዎች በቁጥጥር ስር ውለዋል። 283 ዶላር በጥሬ ገንዘብና ያልተቆረጡ እናም 1.8 ሚሊዮን ዶላር የሚያወጡ አልማዞች ይዘናል ብለዋል።